ህወሓትና ብልጽግና ባለፈው ዓመት ፍቅር ነን ብለው ነበር። ባለፈው ዓመት አሸንዳ በአዲስ አበባ ሚሊኒየም አዳራሽ እንዲከበር ብልጽግና ራሱ ፈቅዶና ወዶ ነበር። የትግራይ ወጣቶች በሚሊኒየም አዳራሽ አሸንዳ ማክበራቸው አይዘነጋም። ከባለፈው ዓመት በፊት ግን የትግራይ ተወላጆች አሸንዳ አዲስ አበባ ውስጥ እንዳያከብሩ ይደረግ እንደነበር አይዘነጋም። በባለፈው ዓመት ግን ብልጽግና አሸንዳ በአዲስ አበባ እንዲከበር አድርጓል። በተመሳሳይ በዚያው ዓመት ብልጽግና የአማራ ተወላጆችን በአዲስ አበባ አሸንዳ እንዳያከብሩ ከልክሏል ተብሎ ወቀሳና ክስ ከአማራ ክልል ተወላጆች ቀርቦበት እንደነበር አይዘነጋም። ዘንድሮ ደግሞ ብልጽግና ለሁለቱም አሸንዳ በአዲስ አበባ እንዳያከብሩ ከልክሏል። ብልጽግና ከህወሓት ጋር ሲጣላ አሸንዳን አዲስ አበባ ውስጥ አታከብሯትም ይላል። ከፋኖ ጋር መካረር ውስጥ ሲገባ እንዲሁ ተመሳሳይ ሁኔታ ያሳልፋል። በባለፈው ዓመት ብልጽግና ከህወሓት ጋር ፍቅር ነኝ ብሎ በማሰቡ የኦሮሚያ ብልጽግና ተወካይ በመቀሌ ተገኝተው እንደነበር አይዘነጋም። የብልጽግናው ተወካይ አሸንዳ የሚለውን ቃል በትክክል መጥራት ከብዷቸው አሸንዳን አጀንዳ እያሉ ሲናገሩ ብዙዎችን ፈገግ አሰኝተው ነበር። አሸንዳን ለማክበር መቀሌ የተጓዙት የብልጽግናው ሹም ጽንፈኛው ፋኖን በጋራ መዋጋት አለብን የሚል ጥሪ በአደባባይ አቅርበው ነበር። በባለፈው ዓመት አሸንዳ ሲከበር የብልጽግናው ተወካይ አሸንዳን አጀንዳ ማለቱና ጽንፈኛው ፋኖን በጋራ እንዋጋለን ማለታቸው ብዙዎችን ያነጋገረ ጉዳይ ሆኖ አልፏል። ብልጽግና በባለፈው ዓመት ህወሓት ወዳጄ ነው፣ ፋኖን ለመፋለም ህወሓት ያግዘኛል የሚል ሙሉ እምነት ይዞ ነበር። ህወሓት በበኩሉ እኛ ጦርነት ውስጥ መሳተፍ ፍላጎት የለንም፣ ሰላም የኛ ቀዳሚ ተግባር ነው የሚል መልስ ለብልጽግና ሰጥቶታል። ብልጽግና የሚመኘውን ከህወሓት ማግኘት አልቻለም እየተባለ ነው የሚገኘው። በጦርነቱ ውስጥ ህወሓት ይሳተፋል ተብሎ ተጠብቆም ነበር። ህወሓት በበኩሉ የትግራይ ሰላም ነው የሚፈልገው የሚል መሰል መልስ በመስጠት ጦርነት የሚፈልገውን ቡድን አሳፍሮታል እየተባለ ይገኛል። ይህ ደግሞ ብልጽግና ያልጠበቀው መልስ ሆኖ ተመዝግቧል። የባለፈው ዓመት እንዲህ እንዲህ እያለ ቀጥሏል። ብልጽግና ከትግራይ ክልል ወደ አማራ ክልል የጦር መሳሪያ ገብቷል የሚል ወቀሳም ደጋግሞ በመንግስት ልሳን በሆኑ ቴሌቪዥኖች በኩል ያቀርብ እንደነበር አይዘነጋም። ህወሓት በበኩሉ ሐሰት ነው ሲል እያስተባበለ ነበር። ዘንድሮ ደግሞ ጨዋታው ተቀይሯል። በርካታ የብልጽግና አክቲቪስቶች በተለይም የኦሮሚያ ብልጽግና አክቲቪስቶች የሚባሉት ግለሰቦች ህወሓትን በመሳደብ ላይ ተጠምደዋል። ህወሓትን የ50 ዓመታት ሸክም እያሉ ሲሳደቡም ተስተውለዋል። የኦሮሚያ ብልጽግና አክቲቪስቶች በህወሓት ላይ የስድብ ናዳቸውን በሚያወርዱበት በዚህ ሰዓት ህወሓት ጉባኤውን አካሂዷል። ህወሓት ጉባኤ እንዳያካሄድ አብይ አህመድ ሳይቀሩ ቀድመው ሲወተውቱና ወደ ጦርነት ያስገባናል ሲሉ ማስጠንቀቂያ ሰጥተው እንደነበር አይዘነጋም። አብይ አህመድ ከተቃዋሚ ፖለቲከኞች ጋር ባደረጉት ውይይት ህወሓት ጉባኤ ካካሄደ ትግራይ ከጦርነት ሳታገግም ድጋሜ ጦርነት ውስጥ እንገባለን ሲሉ መዛታቸውም አይዘነጋም። ዶክተር ደብረጽዮን በበኩላቸው የአብይን ዛቻ ወደ ጎን በመተው ጉባኤያቸውን አካሂደዋል። የብልጽግና አክቲቪስቶች የህወሓትን ጉባኤ ጨረባ ጉባኤ እያሉ ሲያጣጥሉት ተስተውለዋል። የብልጽግና ሰዎች የህወሓቱን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን የጦርነት ጠማቂ አድርገው በመስበክ ላይ ይገኛሉ። የብልጽግና አክቲቪስቶች ህወሓት ከኤርትራና ከፋኖ ጋር በህብረት በመስራት አራት ኪሎን ያስባል ሲሉ ከሰዋል። የብልጽግና አክቲቪስቶች ዶክተር ደብረጽዮን ከኤርትራና ከፋኖ ጋር አብሮ እየሰሩ ነው የሚል ውንጀላ ያምጡ እንጂ ህወሓት ደጋግሞ በመግለጫው እንዳሳወቀው ከማንም ኃይል ጋር ግንኙነት እንደሌለኝ ይታወቅልኝ ብሏል። ዶክተር ደብረጽዮንም ከኤርትራና ከፋኖ ጋር ፖለቲካዊ ግንኙነት አለኝ ብለው ሲናገሩ ተሰምቶ አይታወቅም። ብልጽግና ግን በዶክተር ደብረጽዮን ላይ የተለያዩ ክሶችና ውንጀላዎችን እያቀረበ ይገኛል። የብልጽግና አክቲቪስቶች ሰሞኑን እያቀረቡ ያለው ክስ ዶክተር ደብረጽዮን ከኤርትራና ከፋኖ ጋር እየሰሩ ነው የሚል ሆኗል። ብልጽግና ህወሓትን ለመዋጋት ባሰበ ሰዓት ከኤርትራም ከፋኖም ጋር ተወዳጅቶም ነበር። አሁን ደግሞ ብልጽግና ኤርትራንም ሆነ ፋኖንም ጠላት አድርጎ ፈርጇቸዋል። የብልጽግና አክቲቪስቶች ከጠላት ሀገር ኤርትራ ጋር ደብረጽዮን እየሰሩ ነው የሚለው ሰሞነኛ ወቀሳ ብዙዎችን አስገርሟል። ለዚህ ክስ የህወሓት ደጋፊዎች መልስ ሰጥተዋል። በመልሳቸውም የብልጽግናው ሊቀመንበር ዶክተር አብይ አህመድ ኤርትራ ወዳጃችን ናት እያሉ በህዝብ ተወካዮች ምክር ቤት ሲናገሩና ሲደመጡ ነበር። ጦሯን ይዛ እንድትገባም የጋበዙት አብይ ራሳቸው ነበሩ ሲሉ ተናግረዋል። አያይዘውም ኤርትራ አስመራ ድረስ የሚጓዙት አብይ አህመድ ራሳቸው እንጂ ዶክተር ደብረጽዮን አይደሉም የሚል መልስ የህወሓት ደጋፊዎች ሰጥተዋል። ብልጽግና ከኤርትራ ጋር ሲወዳጅ ጽድቅ ከሆነ ህወሓት አላደረገውም እንጂ ቢያደርገው ኩነኔ እንዴት ይሆናል ሲሉ የህወሓት ደጋፊዎች ለብልጽግና አክቲቪስቶች የመልስ ምት ሰጥተዋል። ብልጽግናዎች ትናንት ወዳጅ ሀገር ናት ያሏት ኤርትራ ዛሬ ጠላቴ ናት ማለት አያስገርም ወይ ያስባለ ይገኛል። አብይ አህመድ አስመራ ድረስ በመሄድ ከኤርትራ ጋር እርቅ እየፈጸሙ የኖቤል ሽልማት ለመውሰድ በማሰብ ነበር። የኖቤል ሽልማታቸውን ከኤርትራ ጋር እርቅ ፈጸምኩ ብለው የተቀበሉት አብይ አሁን ደግሞ የኖቤል ሽልማት ያስገኘችላቸውን ሀገር ኤርትራን ጠላት አድርገው ወደ መመልከት እየሄዱ ይመስላል። አብይ አህመድ በኤርትራ ሰበብ የኖቤል ሽልማት እንዳገኙ ሁሉ አሁን ደግሞ ችግኝ በመትከል ሁለተኛውን የኖቤል ሽልማት አገኛለሁ እያሉ እያሰቡ ይገኛል። በትናንትናው ዕለት ከዶክተር ደብረጽዮን ገብረ ሚካኤል ጋር አለመግባባት ውስጥ ያሉት አቶ ጌታቸው ረዳም ችግኝ ሲተክሉ ታይተዋል። አብይ አህመድ የኖቤል ሽልማትን አገኛለሁ በሚል የኢትዮጵያን ሕዝብ ከጫፍ እስከ ጫፍ እያስነሱ ችግኝ በመትከል ተጠምደዋል።
በ2019 የኖቤል ሽልማቱን ተቀብለው ከመጡ ጀምሮ ችግኝ በመትከል 5 ዓመትን ያሳለፉት አብይ አህመድ በአየር ንብረት አክቲቪስቶች የኖቤል ሽልማት ቢሰጠኝ ብለው በማሰባቸው እንደሆነ ይነገራል። ኖቤል እንዲህ ቀላል ነው እንዴ? ኢትዮጵያ ውስጥ ዘርፈ ብዙ የሰብአዊ መብት እየተጣሰ፣ አገሪቱን በጦርነት እየተናጠች ድጋሜ ኖቤል ሽልማት ለአብይ አህመድ በችግኝ መትከል ይሰጣል ወይ? ወደፊት የምናየው ይሆናል። ብዙዎች ግን የማይሳካ ህልም ሲሉ ይገልጹታል። ብልጽግና በችግኙ ሐሰተኛ መረጃ አቅርቧል ተብሎ እስካሁን ድረስ በዓለም አቀፍ መገናኛ ብዙሃን ክስ ይቀርብበታል። እሱ የሚያቀርበው የችግኝ ቁጥር ሊጸድቅለት አልቻለም። አገሪቱ መቼም የጉድ አገር ሆናለች። ብልጽግና በባለፈው ዓመት 6.5 ቢሊዮን ችግኝ ተክያለሁ ብሏል። በሌላ በኩል ደግሞ በዓለም አቀፍ ደረጃ በባለፈው ዓመት የተተከሉ ችግኞችን የሚመዘግቡ ተቋማት በ72 ሀገራት በ2003 እንደ ፈረንጆቹ አቆጣጠር የተተከለው ችግኝ ብዛት 51.9 ሚሊዮን ብቻ ሆኗል። ዓለም ላይ በ72 ሀገራት የተተከለው ችግኝ ብቻ 51.9 ሚሊዮን ነው እየተባለ ብልጽግና በበኩሉ የለም እኔ ብቻዬን 6.5 ቢሊዮን ችግኝ ተክያለሁ ብሏል። የዘንድሮ ችግኝ መትከል አብይ አህመድና አቶ ጌታቸው ረዳን አዋህዷቸዋል። የብልጽግና አክቲቪስቶችም ጌታቸው ረዳና ጀነራል ጻድቃንን በተለየ መልኩ አድናቆት እያቀረቡላቸው ይገኛል። አድናቆቱ ደግሞ ችግኝ መትከላቸውን ተከትሎ ሆኗል። ጌታቸው ረዳ ችግኝ ሲተክሉ መታየታቸውን ተከትሎ ታዲያ ከአብይ አህመድ ጎን የተሰለፉ ይመስላል እየተባለም ይገኛል። አቶ ጌታቸው ረዳና ቡድናቸው በትግራይ ችግኝ ሲተክል የነ ዶክተር ደብረጽዮን ቡድን ደግሞ በአዲስ አበባ ይገኛል። እንደምታስታውሱት የህወሓት ሊቀመንበር ዶክተር ደብረጽዮን 14ኛ የህወሓት ጉባኤ ሲካሄድ ጉባኤውን ብሔራዊ ምርጫ ቦርድ እንዲያጸድቀው እናደርጋለን ሲሉ ለጉባኤተኞች ቃል ገብተው እንደነበር አይዘነጋም። ብሔራዊ ምርጫ ቦርድ በበኩሉ ጉባኤ እንዳይካሄድ ትዕዛዝ አስተላልፎ ነበር። የህወሓት ሊቀመንበር ዶክተር ደብረጽዮን ጉባኤያቸውን ከጨረሱ በኋላ ቡድናቸውን ወደ አራት ኪሎ በመላክ 14ተኛውን የህወሓት ጉባኤ አጽድቁልኝ ሲሉ ምርጫ ቦርዱን ጠይቀዋል። ለብልጽግና ዘመድ ሆኗል ተብሎ በህወሓት የሚወቀሰው ምርጫ ቦርድ በበኩሉ እኔ አላጸድቅም እያለ የብልጽግና ሊቀመንበሩን መልካም ፍቃድ እየጠበቀ ነው ተብሏል። የዶክተር ደብረጽዮን ገብረ ሚካኤል ቡድን 14ተኛውን ጉባኤ ለማጽደቅ በአዲስ አበባ ይገኛል። የብልጽግናው ሊቀመንበር መልካም ፍቃዳቸው ሆኖ የህወሓት ጉባኤ እንዲጸድቅ ለምርጫ ቦርድ ሐሳብ ያቀርቡ ይሆን? ወደፊት የምናየው ይሆናል። በዚህ ሰዓት የነ ዶክተር ደብረጽዮን ህወሓት ለብልጽግና ፈተና ሆኖበታል። ብልጽግና ህወሓት ትኩስ ድንች ሆኖበታል እየተባለ ነው የሚገኘው። ብልጽግና በአማራ ክልል ሰራዊቱን አሰልፎ ከፋኖ ጋር እየተፋለመ ይገኛል። ሰራዊቱን ሰፊ በሆነው በአማራ ክልል ማሰለፉ ብዙ ኪሳራ እየደረሰበት ይገኛል። የአማራ ክልል ሰፊ ከመሆኑ ጋር ተያይዞ ለመከላከያ ሰራዊቱ ምቹ አልሆነም፣ ብዙ ወጪ እያስወጣ ነው እየተባለም ይገኛል። በዚህ ሰዓት ታዲያ ብልጽግና ከህወሓት ጋር ግጭት ውስጥ መግባት ከባድ ዋጋ እንደሚያስከፍለው ያውቃል። ጉባኤው እንዲጸድቅለት ለመፍቀድ ደግሞ አብይ አህመድ ተቸግረዋል። ብልጽግና አጣብቅኝ ውስጥ ያስገባው ይህ ነው እየተባለ ነው የሚገኘው። ይጽደቅለት አይጽደቅለት የሚለውን ውሳኔ ወደፊት የምናየው ይሆናል። ለጊዜው ግን ምርጫ ቦርድ አላጸድቅም እያለ ይገኛል። ትግራይን ዳግም ወደ ጦርነት የሚያስገባ ተጨባጭ ስጋት አለ። ይሄ የአንድ ድርጅት ጉዳይ ነው። ወደ ጦርነት የሚያስገባን ምንም ነገር የለም። ይህንን ያሉት አቶ አማኑኤል አሰፋ ናቸው። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የ14ኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ አሁን ባለው ሁኔታ ወደ ጦርነት የሚያስገባ ነገር የለም ሲሉ ተደምጠዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባው አንድም ምክንያት የለም ሲሉ ተደምጠዋል። ጦርነት በዚህን ያክል ኢትዮጵያ ውስጥ ርካሽ አይደለም ያሉት አቶ አማኑኤል ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉት ችግሮች ሌላ ጦርነት ይጋብዙ ነበር ሲሉ ተደምጠዋል። እነዚህ ችግሮች ለተፈጸሙ ወንጀሎች የተጠያቂነት አለማረጋገጥ፣ በሕገ መንግስት ላይ የተቀመጠው የክልሉ ግዛት አለመመለስ፣ የተፈናቃዮች ወደ ቀያቸው አለመመለስ፣ የኢኮኖሚው ቀውስ ወዘተ እንደሆኑም አቶ አማኑኤል ጠቁመዋል። ህዝቡ መስዋዕትነት እየከፈለባቸው ነው። ነገር ግን የተጀመረው የሰላም ተስፋ ወደ ከፍተኛ ደረጃ እንዲሸጋገር ህዝቡ መስዋዕትነት እየከፈለ እየኖረ ነው ሲሉ ተደምጠዋል። ያሉ ችግሮች ወደ ጦርነት ሳያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያው ስምምነት አካል የሆነ ባለቤት የሆነ ውስጣዊ ችግሮች አጋጥመውት ያሉ ችግሮችን ለመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራት ወደ ጦርነት ሊገባ አይችልም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ እንዲህ ብለዋል፣ እንዲህ ብለዋል ተብሎ የተለያየ ትርጉም ከተሰጠ በኋላ ይህንን በተመለከተ ህወሓት ጠቅላይ ሚኒስትሩን engage አድርጓል ብለዋል። በዚህ ደረጃ ጦርነት ውስጥ የሚያስገባን ነገር እንደሌለ ግልጽ ሆኗል ሲሉም አክለዋል። ህወሓት አንድ ድርጅት መሆኑን የገለጹት አቶ አማኑኤል አሰፋ የተለያዩ ስራዎችን ሊሰራ ይችላል። ያን ስራ በሚመለከት መወያየትና መነጋገር ይቻላል። ችግሮች ካሉ ለመወያየትና አብሮ ችግሮችን ለመፍታት የሚያስችል የተጀመረ የሰላም ማዕቀፍ አለን። ያንን መሰረት አድርጎ መወያየትና መፍታት ነው ሲሉ ተናግረዋል። ኢትዮጵያ ውስጥ በተከታታይ የተደረጉ ጦርነቶች ናቸው የዛሬውን ችግር ያመጡት የሚሉት አቶ አማኑኤል ብዙ ችግር ባለባት ሀገር ሆነን አሁንም ጦርነት ውስጥ ለመግባት የሚያስችል ምንም ምክንያት የለም ሲሉ ተደምጠዋል። ስለተሰበሰብን አንድ አዳራሽ ውስጥ ገብቶ ህወሓት የሆነ ነገር ስላደረገ ጦርነት አይመጣም። እንዴት ጦርነት በዚህ ልክ ርካሽ ይሆናል ሲሉም ጠይቀዋል። ይሄ የአንድ ድርጅት ጉዳይ ነው፣ ውስጣዊ ችግሩን ለመፍታት ነው ጉባኤ የሚያደርገው ሲሉ ለወይን መጽሔት በሰጡት ቃለ መጠይቅ ላይ ተናግረዋል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።